የወባ በሽታ ስርጭት እንዳይባባስ ልዩ ትኩረት ሰጥቶ እየሰራ መሆኑን በሀዲያ ዞን የሌሞ ወረዳ ጤና ጽሕፈት ቤት አስታወቀ። ምንትዋብ እያሱ ዝርዝሩን ታቀርበዋለች።
በሀገር አቀፍ ደረጃ የወባ በሽታ ስርጭት ከቅርብ ጊዜ ወዲህ እያሻቀበ ሲሆን በሀዲያ ዞንም ሆሳና ከተማን ጨምሮ በተለያዩ አካባቢዎች የስርጭት መጠኑ እየጨመረ ይገኛል። በሀዲያ ዞን ሌሞ ወረዳ በተለያዩ አካባቢዎች በሽታው እየተስተዋለ ሲሆን ሊሳና ቀበሌ የስርጭቱ መጠን በስፋት የታየበት ነው። ስርጭቱን ለመግታት ዘርፈ ብዙ ተግባራት እየተከናወነ መሆኑን ከወረዳው ጤና ጽሕፈት ቤት የተገኘው መረጃ ያመላክታል። በሌሞ ወረዳ ሊሳና ጤና ጣቢያ አግኝተን ያነጋገርናቸው ተገልጋዮች እንደተናገሩት በአካባቢው ከቅርብ ጊዜ ወዲህ የወባ በሽታ ስርጭት እየጨመረ በመሆኑ የጤና ባለሙያዎች ምክር በአግባቡ ተግባራዊ በማድረግ የመከላከል ስራ እየሰሩ መሆኑን ተናግረዋል። በበሽታው ሲያዙም ወደ ጤና ጣቢያ በመምጣት በአፋጣኝ ተገቢውን አገልግሎት እያገኙ ቢሆንም የመድኃኒት እጥረት በመኖሩ የሚመለከተው አካል ለጉዳዩ መፍትሄ እንዲያበጅ ጠይቀዋል። አለምነሽ ኃይሌ በሊሳና ጤና ጣቢያ የላቦራቶሪ ባለሙያ ሲሆኑ የላቦራቶሪ ምርመራ ውጤት እንደሚያሳየው ከቅርብ ጊዜ ወዲህ በጤና ጣቢያው የወባ ስርጭት ጨምሮ እንደነበር ጠቁመው አሁን ላይ እየቀነሰ መምጣቱን ተናግረዋል። የጤና ጣቢያው ኃላፊ አቶ አባይና ሰፋ በበኩላቸው ከዚህ በፊት አካባቢው የወባ በሽታ በስፋት የሚታይበት መሆኑንና ከቅርብ ጊዜ ወዲህ ስርጭቱ እየጨመረ በመምጣቱ በሽታውን ለመከላከል ዘርፈ ብዙ ስራዎች እየተሰራ መሆኑን ተናግረዋል። የሌሞ ወረዳ ጤና ጽሕፈት ቤት ኃላፊ አቶ አዲስ ይፋ በሀገር አቀፍም ይሁን በዞን ደረጃ የወባ በሽታ ስርጭት እየጨመረ በመምጣቱ በሽታውን ለመከላከል በትኩረት እየተሰራ ቢሆንም የምርመራ ቁሳቁስ፣ የመድኃኒት እጥረት በመኖሩ ችግሩን ለመፍታት በልዩ ትኩረት እየተሰራ መሆኑን ተናግረዋል።
አንጻር ያው በቦርድ ነው የምንመራው። የቦርድ ስብሰባዎችን በጤና ጣቢያ ደረጃ እናከናውናለን በሩብ ዓመት አንዴ። በዛ የለየነው ዋናው ትልቁ ችግር የግብአት አቅርቦት ችግር ነው። የግብአት አቅርቦት ችግር በስፋት አለ። የፋይናንስ ችግር አለባቸው። የፋይናንስ ችግር እንዳለባቸው ያው የሚታወቅ ነው። በአመት ውስጥ ከወረዳ treasury ለጤና ተቋማት የተሰጠ ነገር የለም። ይሄ support መደረግ አለባቸው። Support ተደርጎ አይታወቁም። ስለዚህ ከዛ አንጻር በቂ የሆነ ለህብረተሰቡ የሚያስፈልግ የመድኃኒት አቅርቦት አለ፣ የሕክምና መገልገያ ቁሳቁስ አለ ማለት አያስደፍርም እና በቀጣይ መስራት ያለብን ነገር ነው። ስለዚህ በቀጣይ ትኩረት ሰጥተን በተለይ አንዳንድ የሕክምና መገልገያ መሳሪያዎች፣ የግድ አስፈላጊ የሆኑ የሕክምና መገልገያ እንደ CBC machine፣ ultrasound በጤና ጣቢያ ደረጃ መኖር አለባቸው። ስለዚህ እነኝን እንዲኖሩ በቀጣይ የምንሰራ ይሆናል። እንደ መንግስትም የወረዳው መንግስት ይህንን መደጎም አለበት እምነቴ ነው። ከዛ ውጭ ግን የድጋፍ ማዕቀፋችን በተለይም የማህበረሰብ አቀፍ ጤና መድን አገልግሎት አሰጣጥ ላይ ህብረተሰቡ እንዳይቸጋገር የቁርጥ ክፍያ ስርዓት ተጠቃሚ ፓይለት ነው ሌሞ። የቁርጥ ክፍያ እንግዲህ በዞን ደረጃ ሁለት ወረዳዎች ናቸው፣ ሻሾጎና ከሀዲያ ዞን እኛ ነን፣ ሌሞ ነው። ስለዚህ እሱ አንድ እፎይታ ነው። ህብረተሰቡ ከመገልገሉ በፊት ለሚገለገለው አገልግሎት ተብሎ ገንዘብ ለጤና ጣቢያ ይሰጣል። ስለዚህ ያ የመድኃኒት ችግርን እየፈታ ያለበት ሂደት አለ። ያም በቂ አይደለም፣ በነገራችን ላይ ያም በቂ አይደለም። በቀጣይ ጤና ጣቢያዎቻችንን አቅም የማሳደግ፣ የሕክምና መገልገያ መሳሪያዎችን መጨመር፣ ቢያንስ ቢያንስ የመድኃኒትና ሕክምና መገልገያ መሳሪያዎችን በማጤማ የሚያገኙት ሀብት እንኳን ቢሆን እኛ የአስተዳደር part ላይ የሚያስፈልጉትን ወጪዎች መሸፈን አለብን። በዛ ልክ አስበን በቀጣይ መስራት እንዳለብን አስባለሁ።
በመጨረሻም በሽታው እንዳይስፋፋ የአካባቢ ንጽህና በመጠበቅ፣ በአንድ ቦታ የታቆረ ውሃ በማፍሰስ፣ አጎበር በአግባቡ በመጠቀም ህብረተሰቡ ከበሽታው ራሱን እንዲከላከል ጥሪ አስተላልፈዋል።
ከወባ ጋር ተያይዞ ህብረተሰባችን አሁንም የአካባቢ ቁጥጥር ስራው ላይ በደንብ አጠናክሮ መቀጠል አለበት የሚል ሀሳብ አለኝ። እየተሰራ ያለውን ስራ እያንዳንዱ ሰው፣ በተለይ አሁን ሌሞ ወረዳ ያው ገጠር ወረዳ ነው። በገጠር ወረዳዎች ላይ የተወሰኑ የመዘጋጃ ቤታዊ አገልግሎት የሚሰጥባቸው እንኳን ቢኖሩ አብዛኛዎቹ ጓሯቸው አካባቢ ላይ የተለያዩ ፕላስቲኮች፣ ጎማዎች፣ ውሃ ያቆሩ ነገሮችን ሁሉ፣ ለረጅም ጊዜ የቆዩ ውሃዎችን ማፋሰስ ይጠይቃል። ማፍሰስ፣ ወባ እንዳይራባ የማድረግ ነገር ላይ በደንብ የራሳቸውን አካባቢ መቆጣጠር አለባቸው የሚል አስተያየት አለኝ።